ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁን ያዘጋጀናቸው መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን አስደምጣችሁ። ፋኖ በወለጋ የራሱን አስተዳደራዊ መዋቅር እየዘረጋ መሆኑ ተዘገበ። የፋኖ አባላቱ ህዝቡን ሰብስበው ገለጻ አድርጓል፣ ማስጠንቀቂያም ሰጥተዋል ተብሏል። ሆኖም ዘገባውን አስመልክቶ የአካባቢው ምንጮች ሆን ተብሎ የተሰራ ሲሉ አነጋጋሪ መረጃ አጋልጠዋል። የኦሮሞ ነጻነት ሰራዊት ኃይልም ዘገባውን ተከትሎ በመንግስት የሚደገፍ የአብይ ፋኖ በወለጋ ሲል መግለጫ አውጥቷል።
ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው ቤትም ቤትን ሰልጥኖ ይገባል።
አብይ ይሄን እያደረገ ያለው ሲልም ምክንያቶቹን አስቀምጧል። አስፈላጊውን እርምጃ ወስዳለሁ ሲልም ሰራዊቱ አስጠንቅቋል። ይህ በእንዲህ እንዳለ የፋኖና የኦሮሞ ነጻነት ሰራዊት ኃይሎች ከስምምነት ላይ ደርሷል መባሉን ተከትሎም ጃልመሮ በአማካሪው በኩል ምላሽ ሰጥቷል። ዝርዝሩን ይዘናል። በአማራ ክልል በፋኖና በመንግስት ኃይሎች መካከል እየተካሄዱ ያሉ ውጊያዎች ዛሬም ቀጥሏል። በተሽከርካሪ ላይ በተፈጸመ ድንገተኛ ጥቃትም ለስብሰባ ሲንቀሳቀሱ በነበሩ ባለስልጣናት ላይ ጉዳት ደርሷል። አንድ ከፍተኛ ባለስልጣንም ሕይወቱ አልፏል ተብሏል። ይህ በእንዲህ እንዳለ እጅ ለሰጡ ታጣቂዎች የተሰጠ ነው የተባለውን የተሃድሶ ስልጠና አስመልክቶም አነጋጋሪ መረጃዎች ወጥተዋል። ዝርዝሩን ይዘናል። በትግራይ ደቡባዊ ዞን የተቀሰቀሰው ህዝባዊ ተቃውሞ ዛሬም ተጠናክሮ ቀጥሏል። በማይጨው ከተማም ህዝቡ አደባባይ ወጥቶ የሻዕቢያ ተላላኪዎች ለቀው ይውጡልን፣ ህወሓት አይወክለንም ሲሉ ተቃውሟቸውን አሰምተዋል። አቶ ጌታቸው ረዳም ጀነራል ታደሰ ወረደን ዘልፈው አነጋጋሪ መልእክት አስተላልፈዋል። ይህ በእንዲህ እንዳለ ባላማጣ ቀጠና ዙሪያም ሌሊቱን አዳዲስ መረጃዎች ወጥተዋል። በህወሓት army ዎች መካከል ግጭት ተፈጥሮ የተኩስ ልውውጥም ተደርጓል ተብሏል። በቀጠናው ሚሊሻው ለሁለት መከፈሉ ተሰምቷል። የቀድሞ የዞን አስተዳዳሪም የት እንዳሉ አሳውቀዋል። ዝርዝሩን ይዘናል። ክቡራን ተመልካቾች እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያለን ወደ ዝርዝሮቹ አለፍን። በመጀመሪያም ፋኖ በወለጋ የራሱን ፖለቲካዊ አደረጃጀትና አዲስ አስተዳደራዊ መዋቅር እየዘረጋ መሆኑ ተዘገበ። በኦሮሚያ ክልል ምስራቅ ወለጋ ኪረሙ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች የአካባቢውን መዋቅር እያፈረሱ አዲስ መዋቅርና የህዝብ አስተዳደር እየዘረጉ ነው ሲል ቢቢሲ ኦሮምኛ ዘግቧል። በወረዳው በተለይ ሲሮዶሮና አሹ ካሳዬ ተብለው በሚጠሩ ሁለት ቀበሌዎች ላይ ፋኖ የአካባቢውን መዋቅር በማፍረስ አዲስ አደረጃጀት መስርቷል ሲል ዘገባው አክሏል። የፋኖ አባላት ህዝቡን ሰብስበው ገለጻ አድርጓል፣ ማስጠንቀቂያም ሰጥቷል ያለው ዘገባው፣ በዚህም አንደኛው ህዝቡ ከብልጽግናው ካድሬዎች፣ ከመንግስት ታጣቂዎች እንዲሁም ከኦነግ ታጣቂዎች ጋር ምንም አይነት ግንኙነት እንዳይኖራቸውና ከእነዚህ ጋር ግንኙነት ባላቸው ላይም እርምጃ እንደሚወስዱ አስጠንቅቀዋል ብሏል። በዘገባው ላይ ሰዎች መፈናቀላቸውን የፋኖ አባላትም የአካባቢው ነዋሪዎች የእህልና የገንዘብ ድጋፍ እንዲያደርጉላቸው መጠየቃቸው ተመላክቷል። ሆኖም ዘገባውን አስመልክቶ ጥያቄ የቀረበላቸው የአካባቢው የኢትዮ ፎከስ ምንጮች እንዳሉት ዘገባው ሆን ተብሎና የአካባቢው መዋቅር ፈርሷል በሚል በአካባቢው 95% የአማራ ተወላጆች በሚኖሩበት ቦታ ላይ ጫና ለመፍጠርና ቀጣይ ጥቃት ለመፈጸም የተሰራ ነው ሲሉ ገልጸዋል። ዘገባውም ሪፖርቱም አጋላጭ ነው ያሉት እነዚህ ምንጮች አክለውም ለአደጋና ጥቃት እንደ ቅድመ ቅስቀሳም ተደርጎ የሚወሰድ ዘገባ ነው ሲሉም ስጋታቸውን ገልጸዋል። የኦሮሞ ነጻነት ሰራዊት ኃይልም ይህን ዘገባ ተከትሎ አነጋጋሪ መግለጫ ወጣ ሲሆን በመንግስት የሚደገፍ ፋኖ በወለጋ ሲል በወጣው መግለጫም በወለጋ የሚገኘው ፋኖ በአብይ አህመድ የሚደገፍ የሚታጠቅ መደበኛ መዋቅር ያለውና አካባቢውን ቀውስ ውስጥ ለመክተት የሚንቀሳቀስ የአብይ አጋር የሆነ ኃይል ነው ሲል ገልጿል። መግለጫው አክሎም አብይ ይህን እያደረገ ያለው አንደኛ አገዛዙ ከኦነግ ጋር የገጠመውን ጠንካራ ጦርነት መመከት ስላቃተውና ሁለተኛም በሁለቱ ትላልቅ የአማራና ኦሮሞ ህዝቦች መካከል ግጭት ለመፍጠርና ግጭት ለማነሳሳት ያለመ እንቅስቃሴ ነው ሲል አሳስቧል። ሰራዊቱ በፋኖ ላይ አስፈላጊውን እርምጃ ወስዳለሁ ሲልም በመግለጫው ላይ አስጠንቅቋል። ሁሉም አካላት ፋኖን በሽብርተኝነት እንዲፈርጁት ሲልም ሰራዊቱ ጥሪ አቅርቧል። በወለጋ ባለፉት 7 ዓመታት በአማራ ተወላጆች ላይ ከፍተኛ ግፍና በደል ሲደርስ እንደቆየና በርካቶችን መፈናቀላቸው የሚታወስ ሲሆን የኦሮሞ ነጻነት ሰራዊት ጦር አመራሩ ጃልመሮም በአማራ ተወላጆች ላይ የሚፈጸሙ ጥቃቶችን አስመልክቶ መንግስት ሸኔ ብሎ ባደራጃቸው ኃይሎች እንደሚፈጸሙና ሰራዊታቸውም ይህንን ጥቃት እንደ ሰው እንደሚያወግዝ የትግል ዓላማቸውም ይህ እንዳልሆነ ከ5 ዓመት በፊት ለአሜሪካ ድምፅ በሰጠው ቃል እንዲህ ሲል ገልጾ ነበር።
ምሮ በዚህ ትናንት ተፈጸሙ በተባሉትም ይሁን እስከ ትናንት በተፈጸሙት ግድያዎች ውስጥ የኦሮሞ ነጻነት ሰራዊት እጅ አለ?
የኦሮሞ ነጻነት ሰራዊት እንደዚህ አይነት ግድያ ውስጥ እጁን አያስገባም። በዚህም አይነት መልኩ ምንም አይነት በእኛ ሰራዊት የተከሰተ ግድያ የለም። እንደዚህ አይነት አንድን ብሔር ዕላማ ያደረገ ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ማለቴ የሲቪሊያን ነፍስ ብትጠፋ harsh የሆነ በጣም በዲስፕሊነሪ የሚጠየቅበት እንደዚህ አይነት ህግ ነው ያለንና ይሄ ነገር ከደጋገመ፣ ይሄንን ደግሞ ብዙ ዩቱበሮች፣ ከሁኔታ ርቆ ያሉት አክቲቪስቶች ንግድ አድርገውታልና መወቃቀሱ መወነጃጀሉ ለነኚህ ለሚያልቁት አማራ፣ ኦሮሞ፣ ትግሬ አንበል፣ ኢትዮጵያዊም አንበል፣ ለነዚህ ለሚያልቁት ንጹሐን የእግዜር ፍጡር መጫወቻ ቁማር መሆን የለበትም እና እንደዚህ አይነቱ ግድያ ኢትዮጵያ ውስጥ በዝቷል። ማጣራት ያለበት ገለልተኛ አካል ያጣራ ብያለው።
ይህ በእንዲህ እንዳለ ከፋኖ ጋር ስሙ የተነሳው የኦሮሞ ነጻነት ሰራዊት አፍሪካን ኢንተለጀንስ ከ2 ቀናት በፊት የፋኖና የኦሮሞ ነጻነት ሰራዊት ኃይሎች እርስ በርስ ላለመተኳኮስ ስምምነት ላይ ደርሰዋል በሚል ላወጣው ዘገባ ምላሽ የሰጠ ሲሆን፣ የኦሮሞ ነጻነት ሰራዊት ከፍተኛ ወታደራዊ አማካሪ ጃል ጅሬኛ ጉደታ በሰጡት ምላሽ ዘገባው ውሸት ነው፣ ሰራዊታችን ከፋኖ ጋር ድንበር አካባቢ ተገናኝቶ ተወያይቷል የተባለውም ሐሰት ነው፣ እኛ ከማንም ጋር ያደረግነው ውይይትም ድርድርም ስምምነትም የለም ሲሉም አስተባብለዋል። አክለውም በኢትዮጵያ ሁሉን አቀፍ ድርድር ቢደረግ መልካም ነው፣ ይህንን እንደግፏለን ሲሉም ገልጸዋል። በአማራ ክልል የተካሄደ ያሉ ውጊያዎች ዛሬም ቀጥሏል። በተፈጸመ ድንገተኛ ጥቃትም የባለስልጣናት ሕይወት ማለፉ ተሰምቷል። በምዕራብ ጎንደር መተማ አዳስ ጉንዶ ተብሎ በሚጠራው ቦታ ዛሬ ሌሊቱን በተፈጸመ ድንገተኛ ጥቃት የታጠቁና ያልታጠቁ የሚሊሻ አባላት እንዲሁም የአካባቢው የብልጽግና አስተዳደር ተወካዮችን ጨምሮም ቁጥራቸው 15 የሚደርሱ ሰዎች በፋኖች ተይዘዋል ተብሏል። በደቡብ ጎንደር ቀጠና ከሰሞኑን ተከታታይ ውጊያ ሲደረጉባቸው ከነበሩ አካባቢዎች ጋይንት፣ ክምር ድንጋይ፣ ጉና በጌ ምድር ቀጠናዎች የሚገኙበት ሲሆን፣ ትላንት አመሻሹንም ክምር ድንጋይ ከተማ አቅራቢያ ጉና በጌ ምድር ዜብራ ተብሎ በሚጠራው ቦታ ላይ በተሽከርካሪዎች ላይ በተፈጸመ ድንገተኛ ጥቃት በፖሊስ ሚሊሻና በአካባቢው ባለስልጣናት ላይ ከፍተኛ ጉዳት ደርሷል ተብሏል። በዚህም ከንፋስ መውጫ ከተማ ተነስተው ወደ ደብረ ታቦር ለስብሰባ ሲሄዱ የነበሩ የአካባቢው የብልጽግና የጸጥታ ባለስልጣናትና ባለስልጣናቱን አጅበው ሲሄዱ የነበሩ የአድማ ብተናና የሚሊሻ አባላት ሙትና ቁስለኛ ሆኗል የተባለ ሲሆን፣ ሕይወታቸው ካለፉት ባለስልጣናት መካከልም የንፋስ መውጫ ከተማ የሚሊሻ ጽሕፈት ቤት ኃላፊው ይገኝበታል ተብሏል። የቆሰሉ ሌሎች ኃላፊዎችና አጃቢዎችም ለሕክምና ወደ ደብረ ታቦር ሆስፒታል ተወስደዋል ሲሉም የአካባቢው ምንጮች ገልጸዋል። ይህ በእንዲህ እንዳለ እጅ ለሰጡ ታጣቂዎች የተሰጠ ነው የተባለውን የተሃድሶ ስልጠና አስመልክቶም በወጡ አነጋጋሪ መረጃዎች የተሃድሶ ኮሚሽን ትጥቅ የሚፈቱ ታጣቂዎችን አሰለጥናለሁ በሚል በአማራ ክልል አራት የስልጠና ማዕከላትን በደብረ ብርሃን፣ ኮምቦልቻ፣ ጮሬሳ፣ በጎንደር ጠዳ እንዲሁም ዳንግላ ላይ ማዕከላትን የከፈተ ሲሆን፣ ወደ ተሃድሶ እየገቡ ነው የተባሉ ታጣቂዎች ግን በመንግስት ሚዲያዎች እንደተገለጸው ሳይሆን 95% የሚሆኑት አርሶ አደሮችና ሚሊሻዎች እንዲሁም የካድሬ ቤተሰቦች ጭምር 94 ሺህ ብር ታገኛላችሁ በሚል ገንዘቡን ለማግኘት ወደ ማዕከላቱ እየገቡ ነው ተብሏል። የብልጽግናው ሰዎች ለሚዲያ ፍጆታ በሚልም የታፈሱ ወጣቶችን ከሚሊሻ መሳሪያ የተዋሱ በማሳየት ለፕሮፓጋንዳ ፍጆታነት እየተጠቀሙባቸው መሆኑ ተነግሯል። ከትግራይ በወጡ መረጃዎችም በትግራይ ደቡባዊ ዞን የተቀሰቀሰው ህዝባዊ ተቃውሞ ዛሬም ተጠናክሮ ቀጥሏል። የትግራይ ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደርን በመቀየር ሁለት አዳዲስ አመራሮችን መሾሙን ተከትሎም በአካባቢው ከፍተኛ ውጥረት ተፈጥሯል። ዛሬ ጠዋቱንም በማይጨው ከተማና አካባቢው ህዝቡ አደባባይ ወጥቶ ተቃውሞውን አሰምቷል። ከ3 ቀናት በፊት በማይጨው ከተማ የህዝብ አመፅ ተቀስቅሶ መንገዶች ጭምር ተዘግተው እንደነበር የተገለጸ ሲሆን፣ በዛሬው ዕለትም ህዝቡ አደባባይ ወጥቶ በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር የዞኑ መዋቅር ፈርሶ አዲስ አስተዳደር እንዲዋቀር ያሳለፈውን ውሳኔ በአደባባይ በማውገዝ የተለያዩ መፈክሮችንም አሰምቷል ተብሏል። በዚህም አደባባይ የወጣው ህዝብ የሻዕቢያ ተላላኪዎች ለቀው ይውጡልን፣ በሌሎች አንተዳደርም፣ የህወሓት ወኪል በአስቸኳይ ለቆ ይውጣልን፣ ህወሓት ደቡባዊ ዞንን አይወክልም፣ የሞግዚት አስተዳዳሪ አንቀበልም፣ የራያ ህዝብ ራሱን የማስተዳደር መብቱ ሊከበርለት ይገባል፣ የራያ ህዝብ ጀግና እንጂ ፈሪ አይደለም፣ እንዲሁም ተፈናቃዮች ወደ ቦታቸው ይመለሱ የሚሉ መፈክሮችን አሰምተዋል ተብሏል። አቶ ጌታቸው ረዳም ጀነራል ታደሰ ወረደ በዞኑ ላይ ያሳለፉትን ውሳኔ አስመልክቶም በፌስቡክ ገጻቸው ባስተላለፉት መልእክት ጀነራል ታደሰ ወረደን አለቆቹን ለማስደሰት የሚተጋ ሰነፍ ሲሉ የዘለፉት ሲሆን፣ ሰሜን ምዕራብ ትግራይ ቀጠናን ለህገ ወጥ ማዕድን አውጪዎች አሳልፎ የሰጠው ታደሰ ወረደ በደቡብ ትግራይ ያለውን ሰላም ለማደፍረስ እየተንቀሳቀሰ ነው ሲሉም ከሰዋል። ይህ በእንዲህ እንዳለ ባላማጣ ቀጠና ዙሪያም ሌሊቱን የህወሓት ታጣቂዎች ወታደራዊ እንቅስቃሴ ሲያደርጉ እንደነበር የተሰማ ሲሆን፣ በጥሙጋ አበበ ጌጤ ተብሎ የሚጠራው ግለሰብ መኖሪያ ህንፃ ውስጥ ታጣቂዎች መሳሪያ አስገብተው ሰፍረዋል። በቅርብ ርቀትም የመከላከያ ካምፕ ይገኛል። ሆኖም መከላከያው ዛሬ ማለዳውን ታጣቂዎቹ ህንፃውን ለቀው እንዲወጡ ቢጠይቅም አልለቅም የሚል ምላሽ ተሰጥቶታል ተብሏል። በደደቢት ፌዴራል ፖሊስ ካምፕ አቅራቢያ በሚገኘው የቤተ ክህነት ህንፃም የህወሓት ታጣቂዎች ሌሊቱን ሰፍረውበታል። ትላንት ከመቀሌ የተንቀሳቀሰ አዲስ ታጣቂ ኃይልም በማይጨው እርሻ ኮሌጅ ግቢ ውስጥ በዛሬው ዕለት መስፈሩ ተነግሯል። በውቅሮም በአርሚ 92 እና አርሚ 31 ኃይሎች መካከል በተፈጠረ ግጭት የተኩስ ልውውጥ ተደርጎ ነበር። የተጎዱ ሰዎችም አሉ ተብሏል። በአላማጣ ከተማም ትናንት ምሽቱን ኢየሱስ ቤተክርስቲያን፣ መዓዛ ሆቴልና 03 መታጠፊያ አካባቢ በርካታ የህወሓት ታጣቂዎች ሰልፍ ሰርተው የከበባ እንቅስቃሴ ሲያደርጉ ነበር። ጠዋት ላይ ግን ወደ ካምፖቻቸው ተመልሰው ገብተዋል። ሆኖም በእንቅስቃሴው በአላማጣ የሚገኙ የመከላከያና የፌዴራል ፖሊስ ኃይሎች ከፍተኛ ስጋት ውስጥ ገብተዋል ተብሏል። በኮረም ቀጠና ሚሊሻው ለሁለት መከፈሉ የተሰማ ሲሆን የተወሰነው ሚሊሻ ከህወሓት ታጣቂዎች ጋር እንዋጋለን በሚል ወደ ወንበረትና አዲጎሮ ተብሎ የሚጠሩ ቦታዎች ተንቀሳቅሶ ምሽግ ይዟል። አብዛኛው የሚሊሻ ኃይል ደግሞ ስጋት አለብን በሚል ወደ ፌዴራል ፖሊስና መከላከያ ካምፖች ገብቷል ተብሏል። የአካባቢው ሚሊሻዎች ምንም እንኳን የህወሓት ታጣቂዎችን ወደ ማይጨው ከመግባት ማስቆም ባይችሉም ከከተማው ወጥተው በተጠንቀቅ ከቆሙ ግን ዛሬ ሶስተኛ ቀናቸውን መያዛቸው ተነግሯል። ይህ በእንዲህ እንዳለ ባለፈው ወር በትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ተግባራዊ የተደረገው ለውጥ ሰላማዊ ነው ቢባልም በኃይል የታገዘ በመሆኑ ህዝባዊ ተቃውሞ ተቀስቅሶ በሰው ሕይወትና በንብረት ላይ ሞትና ውድመት የደረሰ ሲሆን ጉዳዩ በድርድር ተፈቶም የቀድሞ አስተዳዳሪ ወደ ስልጣናቸው ተመልሰው ነበር። ይህ ከተፈጠረ ከአንድ ወር በኋላ ደግሞ የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረመድህን የዞኑ አስተዳዳሪ ሆነው መሾማቸው ለጊዜው ጋብ ብሎ የነበረው ህዝባዊ ተቃውሞ እንዲያገረሽ አድርጓል። የቀድሞ አስተዳዳሪ ከስልጣን መነሳታቸውን ተከትሎም የት ገቡ ሲል ቢቢሲ ጠይቋቸዋል። ከነሐሴ 18 2017 ዓ.ም ጀምሮ አቶ ዝናቡ ገብረመድህን የደቡብ ትግራይ ዞን አስተዳዳሪ ሆነው መሾማቸውን የሚገልጽ ደብዳቤ መሰራጨቱን ተከትሎም የአስተዳደሩን ቢሮ ሰብሮ በመግባት ስራ መጀመራቸው ይነገራል። አቶ ዝናቡ እንደ ጨርጨርና ሌሎች አካባቢዎች የተካሄዱ ህዝባዊ የውይይት መድረኮች ላይም ሲናገሩ ታይተዋል። በመድረኮቹም ላይ ተሰብሳቢዎች አሁንም እኛ አልመረጥንህም፣ በአፈሙዝ አንገዛ ማለታቸውን በስብሰባው ላይ የተሳተፉ ምንጮች ተናግረዋል። አቶ ዝናቡ በጨርጨር በተካሄደ ህዝባዊ መድረክ ላይ ህወሓት ቢቀየር ኖሮ አንድም የሚቀር ሰው አይኖርም ነበር ሲሉም መናገራቸውን በማህበራዊ ሚዲያዎች ላይ በስፋት የተዘዋወረ ይገኛል። የቀድሞ የዞኑ አስተዳዳሪ ለቢቢሲ ከ2 ወራት በፊት እንዳደረጉት አሁንም ህዝባዊ ተቃውሞ እያዘጋጁ መሆናቸውን ተናግረዋል። በስራ ላይ ነበርን፣ ካቢኔው ስራ ላይ ነበር፣ ሁሉም ወረዳ ስራ ላይ ነበር። የዞኑ ፖሊስ አስተዳደርና ሚሊሻ አስተዳደሮች ከአንድ ቀን በፊት ተጠርተው እንደነበር እናውቃለን ብለዋል። በአካባቢው በነበሩበት ወቅት ቢሮአቸውን በኃይል ሰብረው እንደገቡም ተናግረዋል። አሁንም አካባቢው ላይ ነን፣ ስራ ላይ ያለን ነው ሰብረውብን የገቡት ብለዋል። አቶ ሀፍቱ በአሁኑ ወቅትም የት እንደሚገኙ ተጠይቀው በሰጡት ምላሽ በደቡብ ትግራይ ዞን ህዝቡን እየመራንና እያደራጀን ነው። በደቡብ ትግራይ ዞን ብዙ ሜዳዎችና ሸለቆዎች አሉ፣ እዚያ ነው ያለነው በማለት ከከተማ ወጣ ብለው ህዝቡን እያደራጁ መሆናቸውን ተናግሯል። አንዳንድ የአካባቢው የሚሊሻዎችና የፖሊስ አባላት ከህዝቡ ጎን መቆማቸውን የተናገሩት አቶ ሀፍቱ ህዝባዊ ተቃውሞ ወደ ትጥቅ ግጭት ሊያመራ ይችላል ተብሎም ተሰግቷል ብለዋል። አቶ ሀፍቱ ሁኔታው ካልታረመ ከሰላማዊ መንገድ አስወጥተን ወደማንፈልገው የትግል መንገድ እየገፉን ነው በማለት የትጥቅ ትግልና ተቃውሞ ሊኖር እንደሚችል ፍንጭ ሰጥተዋል። የትጥቅ ትግል ለማድረግ እቅዳቸውን አስመልክቶም በቅርቡ አቋማችንን እናሳውቃለን ብለዋል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።